ሰላም ሰላም፣ ውድና የተከበራችሁ አድማጮች እንዴት ናችሁ? ዕለታዊ አጫጭር የስፖርት መረጃዎች ከላንጋኖ ስፖርት ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ subscribe ማድረጉን እንዳትረሱ፣ እንዲሁም like እና share ማድረጉ እያልኩኝ አሁን በቀጥታ ወደ መረጃዎቹ አልፋለሁ። ምሽት ላይ የተሰማውን ሰበር ዜና በማቅረብ የምጀምርላችሁን የሚሆነው አሰልጣኝ ፔፕ ጋርዲዮላ ከማንቸስተር ሲቲ ጋር ለመቀጠል ተስማምተዋል። አሰልጣኙ የአንድ ዓመት ኮንትራት ለመፈራረም የተስማሙ ሲሆን አንድ ዓመት ደግሞ በአማራጭ ተይዟል። ስለዚህ አሰልጣኝ ፔፕ ጋርዲዮላ 2 ዓመታትን ከአሁን በኋላ በማንቸስተር ሲቲ ሊቆዩ እንደሚችሉ የተገለጸው። የ53 ዓመቱ አሰልጣኝ ፔፕ ጋርዲዮላ በሲቲ አሁንም አዲስ ቡድን መገንባት እንደሚፈልግም ነው እየተገለጸ የሚገኘው። በቅርቡም ታዲያ ኮንትራቱን መፈራረሙ ይፋ ይደረጋል ተብሎ ይጠበቃል። የክለቡ director of football ቺኪ ቤግሪስቲያን ክለቡን ለመልቀቅ መወሰኑን ተከትሎ ፔፕ ጋርዲዮላም አብሮት ይለቃል የሚል ግምት ነበር። ቺኪ ቤግሪስቲያን ታዲያ በሁጎ ቪያና መተካቱ ይታወሳል። ነገር ግን ፔፕ ጋርዲዮላም ለተጨማሪ አንድ ዓመት እንዲሁም በአማራጭም ለሌላ አንድ ዓመት በክለቡ ለመቆየት ወስኗል። አሰልጣኝ ፔፕ ጋርዲዮላ በ2016 ነበር ወደ ማንቸስተር ሲቲ የመጣው። ከባርሴሎናና ባየር ሙኒክ ጋር የተለያዩ ዓመታትን ካሳለፈ በኋላ ከሲቲ ጋር 18 ዋንጫዎችን ማሸነፍ ችሏል። ስድስት የፕሪሚየር ሊግ ዋንጫዎችንም ያሸነፈ ሲሆን እንዲሁም ለመጀመሪያ ጊዜም ክለቡ ማንቸስተር ሲቲ የሻምፒዮንስ ሊግ ዋንጫን እንዲያሸንፍ መርዳት የቻለ አሰልጣኝ ነው። ከባርሴሎና ጋር 4 ዓመታትን፣ ከባየር ሙኒክ ጋር ደግሞ 3 ዓመታትን ካሳለፈ በኋላ ነበር ወደ ሲቲ የመጣውና አሁን ዘጠነኛ ዓመቱን እያሳለፈ ይገኛል። ስለዚህ ለተጨማሪ 2 ዓመታት የሚቆይ ከሆነ 11 ዓመታትን ከማንቸስተር ሲቲ ጋር ያሳልፋል ማለት ነው። አሰልጣኝ ፔፕ ጋርዲዮላ ክለቡ ዘንድሮ ጥሩ የሚባል አጀማመር ማድረግ አልቻለም። እንደ አጠቃላይ በፕሪሚየር ሊጉ ሁለተኛ ደረጃ ላይ ይገኛል። ከሊቨርፑል በ5 ነጥብ ርቆ በ23 ነጥብ ነው ሁለተኛ ደረጃ ላይ የሚገኘው። እንዲሁም አሰልጣኝ ፔፕ ጋርዲዮላ በአሰልጣኝነት ቆይታው ማለት ነው ለመጀመሪያ ጊዜ አራት ጨዋታዎችን በተከታታይ ተሸንፏል። መጥፎ የሚባል አጀማመር ቢያደርግም አሰልጣኙ ግን አሁንም ከሲቲ ጋር ለመቆየት መወሰኑን ነው ያስታወቀው። በጣም ትልቅ የሆነ ትግል ይጠብቀናል፣ ቢሆንም ይህንን ትግል ለመጋፈጥ እኔ አሁንም እዚሁ እገኛለሁ ሲል ባለፈው በሻምፒዮንስ ሊጉ በስፖርቲንግ 4-1 በሆነ ውጤት ከተሸነፈ በኋላ መናገሩ ይታወሳል። እንዳጠቃላይ ተጫዋቾችን ሞራላቸውን ከፍ በማድረግ ወደ ነበሩበት ማማ መመለስ እፈልጋለሁ ሲል ነው አሰልጣኝ ፔፕ ጋርዲዮላ የተናገረው። በዕለቱም ታዲያ ከብራዚል ብሔራዊ ቡድን ጋር ስም እየተነሳ ይገኛልና ወደ ብራዚል ታመራለህ እንዲህ ተብሎ ተጠይቆ ነበር። አሁን 4-1 ከተሸነፍኩኝ በኋላ እኔን ማስፈረም የሚፈልግ ሀገርም ሆነ ክለብ የሚገኝ አይመስለኝም ሲል ነበር የቀለደው። እንዳጠቃላይ አሁን ግን ለተጨማሪ 2 ዓመታት ከሲቲ ጋር የሚቆይ ይሆናል። በቀጣይ ታዲያ ቅዳሜ ዕለት ቶተንሃም ሆትስፐርን የሚያስተናግድ ነው የሚሆነው። የአሰልጣኝ ፔፕ ጋርዲዮላ በማንቸስተር ሲቲ መቆየት በርካታ ነገሮችን እንደሚነግረን ነው በርካቶች አሁን እየተነጋገሩ የሚገኙት። ከ115ቱ ክስ ጋር በተያያዘ ፔፕ ጋርዲዮላ የሚያውቀው ነገር እንዳለና ምናልባትም ማንቸስተር ሲቲዎች ከነዚህ ክሶች ነፃ ሊሆኑ ይችላሉ የሚል ግምት ስላለው ወይም ደግሞ መረጃውን ስላለው ነው ኮንትራቱን የፈረመው በማለት በማህበራዊ ሚዲያ ላይም እየተቀባበሉ ይገኛሉ። እንደ አጠቃላይ ግን የአሰልጣኝ ፔፕ ጋርዲዮላ በፕሪሚየር ሊግ ክለቡ መቆየት ደግሞ ለሌሎች ክለቦችም ራስ ምታት እንደሚሆን ነው የተገለጸው። ምክንያቱም ሲቲዎች አሁን በጥር የዝውውር መስኮት ወደ ገበያ ይወጣሉ ተብሎ ነው የሚጠበቀው። የሮድሪን ቦታ መተካት ይፈልጋሉ። ስለዚህ አዲስ የስድስት ቁጥር ቦታ ተጫዋች ወደ ክለቡ ሊመጣ እንደሚችል እየተገለጸ ይገኛል። ከዛ በተጨማሪም ታዲያ በእድሜ ገፋ ያሉና ኮንትራታቸው እየተጠናቀቀ የሚገኘው እነ ኬቨን ዲብሩይንን እንዲሁም ካይል ዎከርን ጨምሮ ሌሎች ተጫዋቾችን በአዳዲስ ፊቶች ስለሚተኩ አዲስ ቡድንን በመገንባት ፔፕ ጋርዲዮላ አሸናፊ ከሆነ በኋላ ክለቡን ይለቃል ተብሎ ይጠበቃል። እንደ አጠቃላይ የአሰልጣኙ መቆየት ለሲቲ እንዲሁም ለሲቲ ደጋፊዎች መልካም ዜና ቢሆንም ለሌሎች ክለቦች ግን አሁንም ሌላ ራስ ምታት እንደሚሆን ነው የተገለጸው። እዛው ከሲቲ ጋር እንቆይና ሲቲዎች የአርቢ ላይፕዚሹን ተከላካይ ካስቴዮ ሉኬባን ወደ ክለባቸው ማምጣት እንደሚፈልጉ እየተገለጸ ይገኛል። አሰልጣኝ ፔፕ ጋርዲዮላ የክለቡን የተከላካይ መስመር በአዲስ መልኩ መገንባት ይፈልጋልና ካስቴዮ ሉኬባን በእቅዱ ውስጥ ከያዛቸው የተከላካይ መስመሮች ውስጥ አንዱ መሆኑ ነው የተገለጸው። ይህ ተጫዋች በክረምቱ ወደ ክለቡ ይመጣል ተብሎ ይጠበቃል። የሊቨርፑል አሰልጣኝ አርኔ ስሎት በክረምቱ ግብ ጠባቂዎቻቸውን አሊሰን ቤከርንና ካዮሜን ኬሌሄርን የመሸጥ እቅድ እንዳላቸው እየተገለጸ ይገኛል። አሰልጣኙ ጆርጂ ማማርዳሽቪሊን ባለፈው ክረምት ያስፈረሙበት ትልቁ ምክንያት ራሱ በቀጣዩ ክረምት ተጫዋቹ የክለቡ ቁጥር አንድ ግብ ጠባቂ እንዲሆን በማቀድ ነው ሲል ነው ዘገባው የሚያመላክተው። በዚህም መሰረት አሊሰን ቤከርና ካዮሜን ኬሌሄር ክለቡን ይለቃሉ ተብሎ ይጠበቃል። የአሊሰን ቤከር ስም ታዲያ በተደጋጋሚ ከሳውዲ ክለቦች ጋር እየተነሳ እንደሚገኝ ይታወቃል። በዚህም መሰረት ተጫዋቹ በቀጣይ ክረምት ወደ ሳውዲ ሊያመራ እንደሚችል ነው እየተገለጸ የሚገኘው። ካዮሚሄን ኬሌሄር ደግሞ አስቀድሞውኑ ክለቡን መልቀቅ እንደሚፈልግ እየተናገረ ይገኛል። ክለቡን እንደሚለቅም ለጓደኞቹ መናገሩን ነው ዘገባዎች የሚያመላክቱትና ሁለቱም ግብ ጠባቂዎች በቀጣይ ክረምት ክለቡን እንደሚለቁና ጆርጂ ማማርዳሽቪሊ በአሁኑ ሰዓት ለቫሌንሺያ በውሰት እየተጫወተ የሚገኘው ተጫዋች ወደ ክለቡ መጥቶ የክለቡ ቁጥር አንድ ግብ ጠባቂ እንደሚሆንም ነው የተገለጸው። እዛው ሊቨርፑል ጋር እንቆያለን። ሊቨርፑሎች የአጥቂ መስመራቸውንም ማጠናከር ይፈልጋሉ። በዚህም መሰረት የኢንተር ሚላኑን ማርከስ ቱራምን እየተመለከቱት እንደሚገኙ ጋዜጣ ዴሎ ስፖርት ዘግቧል። እንደ ጋዜጣ ዴሎ ስፖርት ዘገባ ከሆነ ታዲያ ማርከስ ቱራም የውል ማፍረሻ አለው። ተጫዋቹን የሚፈልግ የትኛውም ክለብ 70 ሚሊዮን ፓውንድ የዝውውር ሂሳብ ለመክፈል ፈቃደኛ መሆን እንደሚኖርበት ነው የተገለጸው። ባለፈው ኢንተር ሚላን ከአርሰናል ጋር ጨዋታቸውን ካደረጉት በኋላ ለአርሰናሉ ተጫዋች ቡካዮ ሳካ ጥያቄ ቀርቦለት ነበርና ከኢንተር ሚላን ተጫዋቾች የትኛውን ትመርጣለህ ተብሎ በተጠየቀበት ጊዜ የሶስት ተጫዋቾችን ስም ነው የጠቀሰው። የአማካዩን ኒኮሎ ባሬላ እንዲሁም የአጥቂውን ላውታሮ ማርቲኔዝን እና ማርከስ ቱራምን ስም ነውና ማርከስ ቱራም አሁን ስሙ ከሊቨርፑል ጋር እየተነሳ ይገኛል። ዘንድሮ በሁሉም ጨዋታዎች 15 ጨዋታዎች ላይ ተሰልፎ ተጫውቶ 8 ጎሎችን አስቆጥሮ አምስት ጊዜ assist አድርጓል። አሁን ስሙ ከሊቨርፑል ጋር በመነሳት ላይ ይገኛል። ሊቨርፑሎች የኢንትራክት ፍራንክፈርቱን የፊት መስመር አጥቂ ኦማር ማርሙሽንም በእቅዳቸው ውስጥ መያዛቸው ይታወቃል። በቀጣዩ ክረምት ታዲያ እነዚህን ተጫዋቾች ወደ ክለባቸው ለማምጣት ጥረት እንደሚያደርጉ ነው የተገለጸው። የሊቨርፑሉ ግብ ጠባቂ ካዮሚን ኬሌሄር ስሙ ከቼልሲ ጋር ቢነሳም አሁን ላይ ግን ቼልሲዎች ተጫዋቹን ለማስፈረም እያደረጉት ያለው ምንም አይነት ጥረት እንደሌለ ተገልጿል። አሰልጣኝ ኤንዞ ማሬስካ ባላቸው ሁለቱ ግብ ጠባቂዎች ደስተኞች ናቸው። ለቼልሲዎች ታዲያ በርካታ ግብ ጠባቂዎችን ካስፈረሙ በኋላ በውሰት መልቀቃቸው ይታወሳል። ስለዚህ ቼልሲዎች በጥር የዝውውር መስኮት ግብ ጠባቂ ለማስፈረም ያቀዱት ነገር እንደሌለ እንዲሁም ከካዮሚን ኬሌሄር ጋር በተያያዘ ምንም አይነት ንግግርና ግንኙነት እንደሌለ ነው የተገለጸው። አርሰናሎች የኒውካስል ዩናይትድን የፊት መስመር አጥቂ አሌክዛንደር ኢሳቅን የመጀመሪያው ኢላማቸው ማድረጋቸው እየተገለጸ ይገኛል። ተጫዋቹን ማስፈረም የሚችሉበት አጋጣሚ የሚፈጠር ከሆነ ወደ ክለባቸው ለማምጣት ጥረት ያደርጋሉ ተብሎ ይጠበቃል። ከዚሁ ጋር በተያያዘ ኒውካስል ዩናይትዶችም ተጫዋቹን ለመተካት ሌሎች የአጥቂ መስመር ተጫዋቾችን እየተመለከቱ እንደሚገኙ ነው የተገለጸው። የኤቨርተኑ ዶሚኒክ ካልቨርት ሉዊን እና የሊሉ ጆናታን ዴቪድ በኒውካስል ዩናይትድ እቅድ ውስጥ እንደሚገኙ ነው የተገለጸው። አርሰናሎች በተጨማሪም የሪያል ማድሪዱን አማካይ አርዳ ጉለርን ወደ ክለባቸው ማምጣት ይፈልጋሉ ሲል ስፖርት የተሰኘው የስፔን ጋዜጣ ዘግቧል። አርዳ ጉለር በውሰትም ቢሆን ክለቡን በጥር የዝውውር መስኮት ይለቃል ተብሎ ነው የሚጠበቀው። በዚህም መሰረት ክለቦች ፍላጎት ማሳየት ጀምረዋል። አርሰናሎችም ታዲያ ተጫዋቹን ማስፈረም እንደሚፈልጉ ነው የተገለጸው። በቀላሉ ተጫዋቹን ማግኘት ከባድ እንደሆነ ነው የተገለጸው። ተጫዋቹ በአጥቂ አማካይ ቦታ ላይ እንዲሁም በቀኝ ክንፍ መስመርም መጫወት የሚችል ተጫዋች ስለሆነ አርሰናሎች ተጫዋቹን በማምጣት ለቡካዮ ሳካና ለማርቲን ኦዴጋርድ ተፎካካሪ ለማድረግ ማቀዳቸው ነው የተገለጸው። እስከ 2029 በክለቡ የሚያቆይ ኮንትራት አለው። ዘንድሮ ታዲያ ተጫዋቹ 12 ጨዋታዎች ላይ በሁሉም ውድድሮች ተሰልፎ መጫወት ችሏል። ምንም አይነት ጎል አላስቆጠረም፣ እንዲሁም assist ማድረግ አልቻለም። አርሰናሎች የሳውዝሃምፕተኑን ወጣት አማካይ ሼይ ቻርልስን ለማስፈረም ፍላጎት ማሳየታቸው እየተገለጸ ይገኛል። የ21 ዓመቱ ሼይ ቻርልስ በአሁኑ ሰዓት በውሰት ለሼፈልድ ዌንስዴ ነው እየተጫወተ የሚገኘው። ንብረትነቱ ግን የሳውዝሃምፕተን ነው። ተጫዋቹ የተከላካይ አማካይ ተጫዋች ሲሆን በተከላካይ መስመር ቦታ ላይም እንዲሁም በክንፍ መስመር ቦታ ላይ መጫወት ይችላል። በተመላላሽ መስመር ቦታ ላይ ማለት ነው። እስከ 2027 ከሳውዝሃምፕተን ጋር የሚያቆየው ኮንትራት አለው። ይህንን ተጫዋች አሁን አርሰናሎች እየተመለከቱት እንደሚገኙ ነው የተገለጸው። የራዶ ድራጉሽን ስም ከጁቬንቱስ ጋር እየተነሳ እንደሚገኝ ይታወቃል። የቶተናም ሆትስፐሩ ተከላካይ በጥር የዝውውር መስኮት ክለቡን በውሰት ሊለቅ ይችላል የሚሉ መረጃዎች ናቸው በመውጣት ላይ የሚገኙት። ነገር ግን ተጫዋቹ በጥር የዝውውር መስኮት ክለቡን በውሰት እንደማይለቅ የተጫዋቹ ወኪል አስታውቀዋል። ነገር ግን በቀጣዩ ክረምት በቋሚነት ክለቡን ሊለቅ እንደሚችል ነው የተገለጸው። እዛው ከቶተንሃም ሆትስፐር ጋር በተያያዘ ጋላታሳራዮች ሶን ሆንግ ሚንን ማስፈረም እንደሚፈልጉ እየተገለጸ ይገኛል። ቶተናም ሆትስፐሮች አሁን ላይ የተጫዋቹን ኮንትራት ያላቸውን አማራጭ በመጠቀም በአንድ ዓመት ለማራዘም እንቅስቃሴ መጀመራቸው ይታወቃል። ይህ ነገር የማይሳካ ከሆነና ሶን ሆንግ ሚን በክረምቱ ክለቡን በነፃ የሚለቅ ከሆነ ጋላታሳራዮች ተጫዋቹን ለማስፈረም ጥረት እንደሚያደርጉ ነው የተገለጸው።
ኒውካስል ዩናይትዶች የስፖርቲንግ ሊዝበኑን የክንፍ ተጫዋች ጆቫኒ ኩዌንዳን ለማስፈረም የሚደረገውን ፉክክር መቀላቀላቸውን ጊቭሚ ስፖርት ዘግቧል። ተጫዋቹ ታዲያ በአሁኑ ሰዓት በማንቸስተር ዩናይትድ እና ቼልሲ እይታ ውስጥም የሚገኝ ተጫዋች ነው። አሰልጣኝ ሩበን አሞሪም ወደ ኦልትራፎርድ ያመጣዋል ተብሎ የሚጠበቅ የ17 ዓመት የ wing back ቦታ ላይ መሰለፍ የሚችል ተጫዋች ነውና አሁን ኒውካስል ዩናይትዶችም ተጫዋቹን ለማስፈረም የሚደረገውን ጥረት መቀላቀላቸው ነው የተገለጸው። ሳውዛምፕተኖች የሪያል ማድሪዱን ወጣት አጥቂ ኤንድሪክን በውሰት ማስፈረም እንደሚፈልጉ እየተገለጸ ይገኛል። በተጨማሪም ሮማና ሪያል ቫያዶሊድም ተጫዋቹን ለማስፈረም ፍላጎት ማሳየታቸው ነው እየተገለጸ የሚገኘው። ኤንድሪክ ወደ ሪያል ማድሪድ ከተዘዋወረ በኋላ በመጀመሪያዎቹ ጨዋታዎች ላይ የመሰለፍ እድል ቢያገኝም ከዛ በኋላ ግን የመሰለፍ እድል ማግኘት እየከበደው ይገኛል። አሁን ታዲያ ተጫዋቹ በጥር የዝውውር መስኮት ክለቡ ሊለቅ እንደሚችል ነው የተገለጸው። ራያን ቸርኪን የሚፈልጉት ክለቦች ቁጥር እየተበራከተ ይገኛል። የ21 ዓመቱ ራያን ቸርኪ ክለቡ ሊዮን በቅርቡ ታዲያ ለቅጣት መዳረጉን ተከትሎ በክለቡ ይሸጣል ተብሎ ነው የሚጠበቀው። ሊቨርፑል አስቀድሞ ፍላጎት ያሳየ ክለብ ሲሆን አሁን ባየር ሊቨርኩሰኖችም ተጫዋቹን እንደሚፈልጉት ነው እየተገለጸ የሚገኘው። እንደ ፉት መርካቶ ዘገባ ከሆነ ሊዮኖች ለተጫዋቹ ዝውውር በትንሹ 25 ሚሊዮን ፓውንድ እንደሚፈልጉ ነው የተገለጸው። ባርሴሎናዎች ባለፈው የክረምት የዝውውር መስኮት ለላሚን የማል የቀረበውን 250 ሚሊዮን ዩሮ ውድቅ ማድረጋቸው ተገልጿል። በርካቶችም ታዲያ ፒኤስጂዎች ናቸው ይህንን የዝውውር ሂሳብ ያቀረቡት በማለት ነው እየዘገቡ የሚገኙት። ፒኤስጂዎች ግን ይህንን ነገር እንዳላደረጉ ነው የገለጹት። ባለፈው ክረምት 250 ሚሊዮን ዩሮ የዝውውር ሂሳብ አውጥተን ተጫዋችን የማስፈረም አቅም አልነበረንም ሲሉ ነው ፒኤስጂዎች የቀረበውን መረጃ ያጣጣሉት። አሰልጣኝ የርገን ክሎፕ አንቶኒ ሳንቶስን ወደ ክለባቸው ለማምጣት አቅደው እንደነበር ተገልጿል። ዘ ታይምስ ይዞት የወጣው መረጃ እንደሚያመላክተው ከሆነ ሞሐመድ ሳላ ኮንትራቱን ከማራዘሙ በፊት ክለቡ ሊለቅ ይችላል የሚል ስጋት ስለነበር አሰልጣኝ ፔፕ ጋርዲዮላ በወቅቱ ለአያክስ ሲጫወት የነበረውን አንቶኒን ወደ ክለባቸው ለማምጣት አቅደው እንደነበር ነው የተገለጸው። ነገር ግን በኋላ ላይ ሞሐመድ ሳላ ኮንትራቱን ማራዘሙን ተከትሎ የአንቶኒ ዝውውር እንደተቋረጠ ነው ዘ ታይምስ የዘገበው። ከዛ በኋላ ተጫዋቹ በ85 ሚሊዮን ፓውንድ ወደ ማንቸስተር ዩናይትድ መዘዋወሩ ይታወቃል። ሞሐመድ ሳላ ታዲያ አሁንም በሊቨርፑል ውስጥ ደምቆ እየታየ ሲገኝ፣ አንቶኒ ግን ወደ ማንቸስተር ዩናይትድ ከተዘዋወረ በኋላ ብቃቱን መልሶ ማግኘት ከብዶታል። አድማጮች፣ አሁን ደግሞ በትናንትናው ዕለት የተደረጉትን ጨዋታዎች ውጤታቸውን የምንመለከት ይሆናል። በአፍሪካ ዋንጫ ማጣሪያ በትናንትናው ዕለት በተደረጉ ጨዋታዎች ወደ አፍሪካ ዋንጫ በቀጥታ ያለፉትን ሀገራት ሙሉ በሙሉ አስታውቀውናል። በምድብ ሲ በተደረገ ጨዋታ ግብጽ ቦትስዋና ጋር ያደረጉት ጨዋታ 1 አቻ የተለያየ ሲሆን ሞሪታኒያና ኬፕ ቨርዴ ደግሞ ያደረጉትን ጨዋታ ሞሪታኒያ 1-0 በሆነ ውጤት አሸንፋለች። ግብጽና ቦትስዋና የአፍሪካ ዋንጫን መቀላቀላቸውን አረጋግጠዋል። በምድብ ጂ በተደረገ ጨዋታ ኮት ዲቯር ቻድን 4-0 አሸንፋለች። ዛምቢያ ደግሞ ሴራሊዮንን 2-0 በሆነ ውጤት አሸንፋለች። ዛምቢያ እና ኮት ዲቯር አንደኛና ሁለተኛ ሆነው ወደ አፍሪካ ዋንጫ ማለፋቸውን አረጋግጠዋል። በሀገራችን ምድብ ታንዛኒያ ጊኒን በማሸነፍ ማለፏን ያረጋገጠች ሲሆን ኢትዮጵያም የመጀመሪያውን ድሏን አስመዝግባለች። ዲሞክራቲክ ሪፐብሊክ ኦፍ ኮንጎን 2-1 በሆነ ውጤት ነው ያሸነፉት። በዚህም መሰረት ታዲያ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ እና ታንዛኒያ ተያይዘው ወደ ቀጣዩ ዙር ወይም ደግሞ ወደ አፍሪካ ዋንጫ ማለፋቸውን አረጋግጠዋል። በምድብ አይ በተደረገ ጨዋታ ሞዛምቢክ ጊኒ ቢሳውን 2-1 ያሸነፈች ሲሆን ማሊ ስዋቲኒን 6-0 በሆነ ውጤት አሸንፋለች። ማሊና ሞዛምቢክ ተያይዘው ወደ አፍሪካ ዋንጫ አልፈዋል። በምድብ ጄ በተደረገ ጨዋታ ካሜሩን ዚምባብዌን 2-1 ያሸነፈች ሲሆን ኬንያ ከናሚቢያ ጋር 0 አቻ በሆነ ውጤት ተለያይተዋል። ካሜሩንና ዚምባብዌ ወደ አፍሪካ ዋንጫ ማለፋቸውን አረጋግጠዋል። በምድብ ኬ በተደረገ ጨዋታ ኮንጎ በዩጋንዳ 1-0 በሆነ ውጤት የተሸነፈች ሲሆን ደቡብ አፍሪካ ሱዳንን 3-0 በሆነ ውጤት አሸንፋለች። ደቡብ አፍሪካና ዩጋንዳ ለአፍሪካ ዋንጫ ማለፋቸውን አረጋግጠዋል። በምድብ ኤል በተደረገ ጨዋታ ሴኔጋል ብሩንዲን 2-0 በሆነ ውጤት አሸንፋለች። በዚህም መሰረት ሴኔጋልና ቡርኪና ፋሶ ለአፍሪካ ዋንጫ ማለፋቸውን ያረጋገጡ ሀገራት ሆነዋል። እንደ አጠቃላይ ታዲያ በቀጣዩ የአፍሪካ ዋንጫ 24 ሀገራት የሚሳተፉ ነው የሚሆነው። 24ቱም በአፍሪካ ዋንጫ የሚሳተፉ ሀገራት አሁን ተለይተው መታወቅ ችለዋል። ሞሮኮ አዘጋጇ ሀገር ናት። ከዛ በተረፈ ቡርኪና ፋሶ፣ ካሜሩን፣ አልጄሪያ፣ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ፣ ሴኔጋል፣ ግብጽ፣ አንጎላ፣ ኢኳቶሪያል ጊኒ፣ ኮት ዲቯር፣ ዩጋንዳ፣ ደቡብ አፍሪካ፣ ጋቦን፣ ቱኒዚያ፣ ናይጄሪያ፣ ዛምቢያ፣ ማሊ፣ ዚምባብዌ፣ ኮሞሮስ፣ ሱዳን፣ ቤኒን፣ ታንዛኒያ፣ ቦትስዋና እንዲሁም ሞዛምቢክ ወደ ቀጣዩ ዙር ወይም ደግሞ ለአፍሪካ ዋንጫ ማለፋቸውን ያረጋገጡ ሀገራት ናቸው።
እንግዲህ አድማጮች፣ ለዛሬ ያዘጋጀሁላችሁን አጫጭር መረጃዎች በዚሁ አጠናቅቄያለሁ። በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።